ሰላም ጤና ይስጥልኝ ውድ የቤንጃ ፖርት ተከታታዮች፣ እንደምናላችሁ። ይኸው ዛሬም በአዲስ ነገር በአዲስ ሀሳብ ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ ሁላችሁም ይህን ቪዲዮ subscribe እና like በማድረግ፣ በተለይ like ብታደርጉልን ሰየው ደስ ይለናል። በጣም ብዙ እይታ ያለው ቪዲዮዎቻችን፣ እያንዳንዱ ቪዲዮዎች እይታው ብዙ ነው፣ ግን subscribe ያንሳል። በተለይ ደግሞ like ኡ ሁሌም like like እንላለን። Like ማድረጋችሁ ላልደረሰው ይደርሳል ነው እና በዚህ እናንተን እያልኩኝ እንግዲህ ወዳጄን ረሳሁት።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በያላችሁበት ሁላችሁም ሰላም ነው። ይህን ቪዲዮ ላለመስራት ወስነን ነበር፣ ግን እንድንሰራው ያስገደደን ምክንያት አለ። ማለት የማንሰራበት ምክንያት ምንም አላስፈላጊ የማይመለከተንም
ከኛም ውጭ ሀገር ውጭ
ስለሆነ ምናምን። ያው ለምንድን ነው ላለመስራትና መስራት ውስጥ የከተትኩት ሀሳቡን? ያው ወቅታዊ ነገሮችን ስለምናነሳ በአብዛኛው ለዛ ብዬ ነው። Anyway ግን መነሳት ግዴታ ሆኖ እንግዲህ ይኸው መተናል ማለት ነው። አንድ እንግዲህ የጊኒ ባለስልጣን ነው፣ የገንዘብ እንትን ነው አይደል? የገንዘብ
የኦዲት ተቆጣጣሪ ነው።
እንደዛ ነገር።
የፋይናንስ ኦዲተር ነው፣ ዋናው ኦዲተር ነው የሚባለው፣ የቢሮ ኃላፊ ነው።
እሱ ሰውዬ እንግዲህ ለምርመራ ኮምፒውተሩ በሚመረመር ጊዜ 400 ቪዲዮዎች ተገኝተውበታል። አንደኛ ነገር ይኸውልህ mislead ተደርጓል ነገሩ፣ ታውቃለህ አይደል?
እንዴት?
ብዙ ሰዎች 400 ሴት ምናምን እያሉ ያወራሉ። ከ400 ሴት በላይ ምናምን፣ እንደዛ አይደለም እኮ፣ 400 ቪዲዮ ነው። ከተመሳሳይ ሰዎች ጋርም ሆኖ ድግግሞሾች አሉት ምናምን ምናምን።
ተደጋጋሚ
Logically ም ስትወስደው በጣም እንትን ነው 400።
አይ ሊሆን ይችላል እሱ።
እሱ okay ሊሆን ይችላል፣ ግን አይደለም ነገሩ እንደዛ አይደለም። 400 ቪዲዮዎች ነው፣ ቴፖች ነው የተገኙበት። Anyway እና ይሄ ነገር የእሱ ማድረግ ሳያንስ እኛ ሀገር ላይ ያመጣው effect አለ አይደለ? ለዛም ነው
እንድናወራበት የፈለግነው።
ማውራት አልፈልግም። እንዲህ አይነት ተራ ነገር፣ ተራ ስለ ለሀገሩ ለጉዳዩ ጉዳዩ ተራ ነው እያልኩ ሳይሆን ግን እኛ ጋር ያመጣውን effect ለማንሳት ነው። እሺ እንዴት ነው?
Yeah፣ ወደኛ የመጣበትም ያው ሰውየው አጋጣሚ በሙስና ወንጀል ተጠርጥሮ ከዛ በኋላ በዛ ምክንያት ነው የታወቀበት። ፍተሻ በሚደረግበት ሰዓት ቤቱና መስሪያ ቤቱ ላይ ያው እንግዲህ አጸያፊ ነገር ነው ያደረገው። ምንም ትምህርት የምትወስድበት or something አይደለም።
አይደለም።
Of course ከኛ ሀገር ውጭ ያለ ነገር ነው። ግን በጣም በሚያሳዝንና በሚያሳፍር ሁኔታ ዛሬ ይህን ነገር እንድናወራበት የሆነው ቲክቶክ ላይ እንደ trend ሆኖ በፍቅር አዲስ ነጋ ጥበብ ዘፈን ወይንህ መጣፈጡን ከሰው ሰምቻለሁ፣ ቁረጥና ቅምሰኝ አምሮኝ መጥቻለሁ የሚል ዘፈን አላት፣ የፍቅር አዲስ ዘፈን። በሱ የእሱን ፎቶ አድርገው ብዙ ሴቶች ሰርተውበታል። ምን ለማለት ነው?
እንዲህ ለማለትማ በቃ እኛ ምን ነው ከበረከተ ሳይደርሰን ነው ያኛውም ብሎ እኛ ለምን አልደረሰንም ነው። በጣም ነውር ነውር በጣም።
ቢኒ ምን መሰለህ፣ ይኸውልህ የዝቅጠታችን መጨረሻ ይሄ ነው።
በጣም ያሳፍራል።
በጣም ያሳፍራል። ይሄ ሰውዬ በቃ ልክ ሆነም አልሆነም የእኛም እንትን አይደለም። ሀገር ውስጥ okay፣ ከአንዳንድ ከዓለም አምጥተህ መማሪያ የምትላቸው ነገሮች ይኖራሉ፣ የምትወስዳቸው ነገሮች አሉ። እነዛ ነገሮች አሁን የዚህም ሰውዬ መማሪያ ነው ከተባለ okay መጠንቀቅ አለብን ወይም ደግሞ እንደነዚያ ነገሮች መፈጠር የለብንም ብለህ ነው እንጂ የምታስበው፣ እንዴት በምን አይነት ሞራል ነው አምጥተህ ቪዲዮ for fun? Really?
እንዴ ምን fun ነው እንዴ? ምን fun ነው? በቃ የፍላጎታቸው ጥግ ነው እንጂ በቃ እንዲህ አይነት አለሌነት ማበረታታት እንደገና በንግግርም ጭምር እንጂ በንግግርም በቃ ይሄ ነው ጀግና ማለት ምናምን እያሉ ይላሉ። በጣም በጣም የሚያሳፍር ማለት ፊታቸው ይታያል። ዘፈን አድርገው ይሰራሉ። ምን እያሉን እንደሆነ ራሱ በጣም ነው ግራ የሚያጋባው። ዝምም ተብሏል። ስለ ሰውየው እንጂ አሁን ትኩረት አድርጎ ሰው የሚያወራው እኛ ሀገር ላይ መጥቶ ምን አይነት effect እየፈጠረ እንደሆነ፣ ምን እየተባለ እንደሆነ ሲናገር ሰዎች አልሰማሁም እኔ።
ይኸውልህ፣ ለብዙ ነገሮች ችግር መፈጠሪያው ይሄ ነው።
አላጋጠመኝም።
ይኸውልህ አሁን just አንዳንዴ ቢሆን ነገሮች aggressive ያደርጓል። ሰው እንዴት የራሱን ክብር ያሳጣል? ምንም ነገር ሳይጎለው ራስን አሳልፈህ እንዴት ነው ቀልድ ብለህ እንደዚህ አይነት ነገር አውጥተህ የምትሰራው? እኔ በጣም ነው የምንቃት እንደዚህ አይነት ሴት።
እንዴ በጣም ያሳፍራል።
አውጥታ እንደዚህ ራሷን እንትን የምትለው ለምሳሌ ሰሞኑን እንደውም አንድ ሌላ ጉዳይ አለ የምንመለስበት። ካየኸው እንደውም aggressively ነው መናገር ያለብህ እኮ፣ ገብቶሃል አይደል? እንደውም ይሄ እኛ ሀገር case አይደለም፣ ግን ዋናው እንትኑን ነው የምታስበው፣ ሀሳቡን ነው። እና የመለማመድ ይሄ እንደ ቀልድ እየተባሉ የሚሰሩ ነገሮች ያንተ ምንድን ነው፣ ያንተ ሀዘን፣ ያንተ ጭንቀት፣ ያንተ መከራ አሁን ላይ ሰው እንደ ደስታ ነው የሚታየው። አንድ ካርቶን ስዕል ነበረች ቢኒ፣ ብዙዎቹ አይተውታል ይመስለኛል፣ አንተም አይተዋል። ሰውየው ውሃ ውስጥ ገብቶ እጁ ነው help እያለ የሚቀርጹት።
የሚቀርጹት።
አሁን nowadays እንደዛ ላይ ነው ያለ ነው። ለእኔም እንደዚህ ነው። በአንተ ችግር ለመነገድ የሚያስብ ሰው ነው ያለው። መነገዱ ደግሞ እንደ ቀልድ እየታየ ነገ ላይ ሊፈጥሩት የሚችሉትን ነገር ከባድ
ከባድ ነው። ሌላው ደግሞ ኢትዮጵያ መጥቶ ነበር የሚባል ነገር አለ አይደል? ቢመጣስ ምንድን ነው አሁን እንደ ትልቅ ነገር? ይህ ሰውዬ ኢትዮጵያ ነበር መምጣቱ ተረጋግጧል። ነበረ ኢትዮጵያ፣ ያረፈበትም ሆቴል ምናምን ታውቋል። እሺ መጣና መምጣቱን በቃ ኢትዮጵያ መጥቶ እንደዚህ መምጣቱ እንደ ሀገር የሚያመጣው effect አለ።
ይኸውልህ ለሱ እንግዲህ እነዛ
የተኙ ሴቶች ካሉ ይተኙ። ምን ገባኝ እኔ። ይሄን አውቃ ወዳ ከተኛች ምንም እንደ ሀገር ልክ እንደ ትልቅ ኧረ ጉድ በሉ ጉድ በሉ ኢትዮጵያ መጥቶ ነበር አሉ ምናምን ይምጣ።
ይኸውልህ ትልልቅ ቻናሎች ሁሉ ነው ለዚህ ተጠያቂ የሚሆኑት። አሁን ስም ጠቅሼ ማውራት እፈልጋለሁ። ለምሳሌ ይሄ ነገር እንደተነሳ ዘሀበሻ እስቲ ኢትዮጵያ ላይ መጥቷል ወይስ አልመጣም የሚለውን እያጣራን ነው። Okay፣ አንድ ዜና አጣራን፣ አዎ፣ መጣ ምናምን ነገር።
መጣ።
Really?
ከዛስ ነው አሁን እኮ ይሄ ሰውዬ ኢትዮጵያ መምጣቱ እንዴት ነው መምጣቱ? እሺ ዜና መቼስ አሁን ዜና ይሁን፣ ግን መምጣቱ ምንድን የሚያመጣው ነው ለውጥ አለ እኛ ሀገር ላይ?
አዎ ይኸውልህ እንትንና ይኸውልህ ደህና ነገር
ከሀበሻ ሴት ጋር ተኝቷል አልተኛም ለማለት ነው።
Okay፣ ከዛስ?
ባይመጣስ ቢተኛስ? እሺ ምንድን ነው እኮ እኔ አሁን ግራ የገባኝ ነገር መጥቶ አመለጠን ነው።
ሚዲያው በጣም ethical አይደለም የምልህ ለዛ ነው። Ethical የማናረገው ያው biased የምናደርገው ሰዎች ነን። ገብቶሃል? የምንጠቀመው በጣም አሁን ዘሀበሻ እኔ አልጠበቅኩም። የመጀመሪያው ነገር ሰውዬው ወደ ኢትዮጵያ መጥቷል ወይ አልመጣ የሚለውን ዜና ምንድነው እናጣራለን
እኮ ከጀርባ ያለው ነገር መጥቷል ማለት ምንድን ነው? የኢትዮጵያንም ሴቶች ጋር በቃ ተኝቷል ለማለት ነው መጨረሻው አይደለ?
Obvious እንደዛ ለመባል ነው።
እንዴ እናውቃለን እኮ ምን ነገር የአፍሪካ ስብሰባ ጊዜ እኮ ትልልቅ ሆቴሎች ጋር ከሴቶች ጋር ሸሸ ገዳሚ የሚሉ ማአት እኮ ከአጃቢ ምናምን ይሄ ፕሮቶኮል ምናምን ከምትለው ጀምሮ ማአት አለ እኮ፣ ይታወቃል እኮ ምን ይሄ normal።
እንደዛ ውስጥ እንግባ ከተባለን ብዙ ነገር ማውጣት እንችላለን።
ስለዚህ ይሄ ሰውዬ መምጣቱ ምን እኔ እንጃ እኔ ምን ለማለት በቃ ተኝቷል አልተኛም የሚለው ነገር ምንድን ነው?
ያ ይኸውልህ platform ኡን አለማወቃችን የምልህ።
ሰማ ነው ዜናውን። እሺ ይሁን ተሰምቶ ሰውን እኮ ነው ተቀብሎ reflect ያደረገበት መንገድ ነው እኔ አሁን ግራ የገባኝ።
በጣም ያናዳል።
እሱ እኮ ነው የገረመኝ።
ግራ ማጋባት ሳይሆን ያናዳል። በቃ እንዴ እንደ ጀብዱ ይዘፈን መርጠህ ተቀርጸህ የዘፈንክ እኩል ፎቶ process እኮ አለው ቢኒ። እንዴት ነው መሰራው ቆይ የዚህ ሰውዬ ምናምን ብለህ information አውቀህ ከዛ የሆነ editing እንትን አውጥተህ ምናምን ብዙ ነገር እኮ አልፈህ ነው።
ስራሉ ውጮቹ አይተናል። አሁን reel ላይ ምናምን በቃ እሱን act እያደረጉ ዳንስ ምናምን እኛ ግን በእኛ ግን እንትን አይሆንም።
I don't care. አይመለከተኝም።
አዎ።
አይመለከተኝም። እነዚህ ይኸውልህ ሌላው ዓለም እንደፈለገ ያድርገው፣ የራሱ ነው።
የራሱ
ገብቶሃል አይደለ? እንደ አረኛ ብዙ የሚያሳስበን አለ። ምን አለበት ወጥታ ወይኑ መጣፈጡን ከምትል ረሃብ መጉዳቱን ሰምቻለሁ እንዴት ነው እያደረገኝ ያለው ብላ ምን አለ በለበት ዘፈን።
አረ ለሚጎዱት ለስንት ነገር ለሚደርስባቸው እህቶች ድምጽ ቢሆኑ ይችላሉ።
ምን አለ ስንት ይሸዋል አይደል እንዴ? አዳሜ እንደዛ የምትሆነው እኮ ማለት ነው በሴትነቷ ጥቃት እየደረሰባት ስንት ነገር እየሆነባት መቆም ያቃታት ሁላ ነው ዛሬ ተነስታ። ይኸውልህ እንደነዚህ አይነት ሰዎች ናቸው ሴቶች ላይ ሌላ እይታ፣ ሌላ ገጽ፣ ሌላ ስሜት፣ ሌላ መልክ የሚፈጥሩት። ገብቶሃል አይደለ? አንተ ተነስተህ ዛሬ ላይ እንደዚህ ስትሆን እሷ አዎ መርጣ ፈልግ ሁሉንም generalized ወደ መደረግ ይሄዳል። ገብቶሃል አይደለ? አንዳንድ ጊዜ ይሄ ሴቶች ላይ የሚደርስ ጥቃት ይቁም ብለህ ስትታገል አፍራሽ የሚሆኑ እንደነዚህ አይነት ሰዎች ናቸው ተነስተው ከሌላ ሀገር ላይ አምጥተው ጎትተው ለእኔ ማቅምሰኘው እንደ በሽኔ ማላ ከፈለግሽ ሴቶችን በእኩል አይነት እንዲታይ የሚደረጉት እነዚህ ናቸው።
አዎ፣ እንደገና ምን አይነት image እየፈጠሩ መሰለ? እንዲህ ማድረጉን እንደ ጀብድ የውጭ ነዋ።
ይህን የሀገር ውስጥ ቢሆን ይሰቃል።
አንድ ወንድ አሁን መጥቶ በሆነ ከሁለት ሴት ጋር ከሶስት ሴት ጋር ተያዘ ቢሆን ተያዘ ምናምን ቢባል
ከአንድ ሴት ጋር።
እሪ ይላሉ። ይሄን ኃላፊነት የሚወስዱት እነዚህን የሚሰሩ ሴቶች ስለሆኑ፣ ወንድ መቼስ ወይኑ መጣፈጡ ብሎ አይሰራም። እየሰሩ ያሉት ሴቶቹ ናቸው። ገብተዋል። ከዛ ደግሞ በንግግርም ደግሞ እንዴ ጉደኛ ነው፣ ጀግና ነው ምናምን ሲሉ ምን ማለት ነው? ነገ ወንዱ እንደዚህ ሁን ነው የኛ ቢሆን አይሉም እኮ። ሁልጊዜ አየህ ይሄ የውጭ ነገር ላይ እንትን የማድረግ፣ እነዛም ሴቶቹም ቢሆን ቪዲዮን ሲቀር፣ በነገራችን ላይ ይሄን በማድረጉ አልተከሰሰም፣ ሊከሰስም አይችልም፣ መብቱ እንደሆነ።
ድንገት ሚስቱ ከከሰሰችው ነው የተባለው።
የእሷን ቪዲዮ ወጣ እኮ ስቶ
አይ ለእኔ ህጉ የፍትህ ሚኒስትሩ
cheat አድርጎብኛል ምናምን ነው እንጂ በህግ ደረጃ አያስጠይቀውም።
አያስጠይቀውም።
ሁለተኛ ፈቃደኞች ሆነው ነው የተቀረጹት።
That's it.
ሶስተኛ ገንዘብ ተቀብለው ነው። ቤተ አዝማ ምን የቀረዋል? ምንም እኮ አልቀረውም ሰውየው። በእርግጥ ግን ዝም ብለህ አሁን ድፍኑን ዜና ስትሰማ እንትን ነው የሚመስልህ። ማለት እንዴት ሴቶቹስ ብለህ አታስብም? ማለት የእሱ ማድረግ እኮ ነው እንጂ እየተወራ ያለው ሴቶቹ እንዴት አደረጉት ብለህ ስታስብ ተያያዥ ብዙ ምክንያቶች አሉ ያደረጉበት ምክንያት። ቪዲዮውን እያወቁ ነው የተቀረጹት፣ ገንዘብም ተከፍሏቸዋል። እሱም አሁን ተከሶ የተጠየቀበት ያለው በዚህ ጉዳይ ሳይሆን
ሙስና በሙስና ነው የተጠየቀው።
በሌላው በሙስናው ነው። ግን የጤና ሚኒስቴር ደግሞ ከእሱ ጋር ግንኙነት ያላቸው ሴቶች ምርመራ እንዲያደርጉ ምናምን ትእዛዝ ሰጥቷል።
በበሽታ ብሏል።
እና በበሽታ ቢያዙ ሊከሱት ነው። ያው እንዲያውቁ ነው ጤንነታቸው።
አይ አናውቅም፣ ላናውቅም። መክሰስ አለመክሰስ የሀገሪቱ ህግ ምንድን ይላል ስለማናውቀው በዛ ህግ ነው የሚመሩት። አላውቅም።
የእኛዎቹ ምን ቤት ናቸው ነው?
የኛዎቹ እኮ እሱን እኮ ነው የሚያናድድ እኮ። ኧረ ማለት ይሄ social media ውን እንወቅ። ይኸውልህ አሁን ከውጭ የምናመጣቸው ነገሮች በጣም አስከፊነታቸው ነው የምታየው። ሰሞኑን እንግዲህ ሌሎች ሰዎች አንስቶት ይሁን አላውቅም፣ በሚያሳዝን ሁኔታ ሃሎዊን ተወስዷል። ሃሎዊን ኢትዮጵያ ውስጥ መከበር ጀምሯል።
በደንብ እንጂ።
ዛሬ አይደለም የተጀመረው ማለት ግን እየባሰ በተጠናከረ ሁኔታ እየተከበረ ነው ያለው እና guys
ኮፒያችን ስለ አበሻዋስ ልጅ ሰምተሃል? ልክ ይህ ከወጣ በኋላ ቪዲዮን ካገኘሁት አስገባዋለሁ፣ ካገኘሁት ነው። እኔ ባላስገባው፣ ፊቷን ባላስገባው ደስ ይለኛል፣ ነገ ስለሚያልፍ ማለት ነው። እና boyfriend ዷ አመት ከ8 ወር ነው አብረው የቆዩት። እየቀረጸ ያሳምናታል። ከስንት ወንድ ጋር ነው cheat ያደረግሽብኝ? ታምናለች። ከሰባት ወንድ ጋር በአመት ከ8 ወር ውስጥ ትላለች። ከዛ ምን ይላል እሱ? ስማቸውን ንገሪኝ ምናምን ይላታል ማለት ነው። ኧረ አጥፋው ምናምን አልነግርም ምናምን ትለዋለች እየለመነችው ምናምን ነው ቪዲዮ። እና ከዛ ሰው ያው የሚሰጥ አስተያየት አለ አይደለ social media ው ላይ ምናምን፣ ምን ልታረገው፣ ልብስ ልታሰፋላቸው ነው፣ ስማቸው ነው የምትጠይቀው ምናምን እያለ ያሾፋል ሰው ማለት ነው። እኔ እንደ ሹፈት አላየሁትም። ልጁ ስሙን የጠየቀበት ምክንያት ማነው ጠላቴ ነው፣ ጓደኞቹ ዙሪያው ያሉ ሰዎች ሊሆኑ ይችላሉ። ከከሌ ጋር ከከሌ ጋር ስትለው ገብተዋል።
እና ለምን public ያወጣዋል? እሱ መልስልኝ። እና ለምን public ያወጣዋል?
የቀረጻትን እንዴ cheat አድርጋበት እኮ ነው የያዛት። እንዴ ሰው ቆይ ስም በጣም ስሜት ያደርጋል።
Public ላይ ያው እሱም እኮ ወንጀለኛ እኮ ነው።
By the way እንደውም ይሻላል። የሚገሉ አሉ አይደል እንዴ?
I don't mind። ይኸውልህ አሁን መግደሉ ልክ ነው እያልኩ አይደለም።
የሚገሉ እርምጃ የሚወስዱ ልክ እኮ አሉ ነው።
አይደለም፣ ይሄም ልክ ይኸውልህ፣ ሁሉም ይሄም ከመግደል አይተናነስም። ልጅቷን
አዎ፣ ባያረገው ጥሩ ነው። ቢያረገው ያን አትፈርድበትም።
አንዴ ቢኒ ኔ ኔ ኔ ኔ ኔ ተው፣ በትክክለኛው እንፍረድ።
ማለት እሷ ካረገችው የበለጠ ያነሰ ነገር ነው ያደረገው ወይስ የበለጠ ነገር ነው ያደረገው?
ነ ይኸውልህ እንዴ አሁን ይኸውልህ እኔ አላየሁትም፣ ቪዲዮንም አንጠቀመውም። Just ማለት privacy ግን just ትክክለኛ የተፈጠረ ነገር ነው። Evidence አለን፣ መጠየቅ ይችላሉ።
አለ አይተውት ይሆናል ብዙ ሰዎች።
ግን ምን አለ መሰለህ ቢኒ፣ እሱ ልጅቷ okay መብት አላት እኮ፣ መብት አላት የምልህ አለመቅረጽ እኔ cheat የማድረጉን አይደለም። ፍቅረኛው ነች፣
ተው ግን ዛሬ ብስሬ
ቆይ አይደለም ቢኒ፣ ለምን መሰለህ አልተውም ሲጀምር።
አንተው እንደማታዋጋ እንቀጥል።
ፍቅረኛው ነች፣ ሚስቱ ነች?
ፍቅረኛው ነች እንጂ።
ፍቅረኛው ነች አይደለ?
አመት ከ8 ወር እያልኩ።
ይኸውልህ አንድ ነገር ልንገርህ፣ ቪዲዮን public ለምን ማውጣት አስፈለገው? እነማን ቅድም እንዳልከው አንተ በአንተ አመክንዮ ጓደኞቹ፣ ዙሪያዎች፣ ጠላቱ እነማን እንደሆኑ okay በቃ እዛው ጠይቆ አይረዳም እንዴ? እሷን ለምንድን ነው ሚዲያ ላይ ይቺ ልጅ እኮ
የቀረጻትማ evidence ነው።
እንደ public ላይ ወጣ። አሁን ይኸውልህ ስለ evidence ኡ አይደለም የማወራው። Evidence ነቱ እዛው ጋር ራሱ ጋር keep ቢያደርገው ነበር ቪዲዮውን።
Okay ማውጣቱ እንደተደረሰበት ነገር ምንድን ነው ችግሩ?
ገብቶሃል?
እስቲ ንገረኝ፣ ችግሩ ስላለው እኔ አሁን የማልጠቀመው ቪዲዮ ነው አይደል?
አንድ ነገር ልንገርህ።
እሱ እንደ ጉዳዩ ባለቤትነት።
Nein፣ አንተ ነው፣ አንተ አንተ ነህ፣ አንተ አንተ ነህ የምልህ። አንተ ብዙ ነገሮችን consider የምታደርጋቸው ነገሮች አሉ። ለልጅቷን privacy፣ አሁን እኮ እኔ የማወራውን እኮ ነው አንተ ያደረገው፣ ገብቶሃል? ለልጅቷ privacy ነገሮች ይሄ ቪዲዮ
እሱ ግን የጉዳዩ ባለቤት ነው።
ቢኒያም፣ አንድ ነገር ልንገርህ።
እኔና እሱ እኩል ልንሆን አንችልም። እኔ እናንተ ከእሱ እኩል ልንሆን አንችልም።
ይኸውልህ፣ ይሄ የመሆንና ያለመሆን ጉዳይ አይደለም። ይኸውልህ፣ አንድ ነገር ልንገርህ። ይሄ ቪዲዮ በጣም viral ወጥቶ ቢሆን ኖሮ ልጅቷ ላይ ራሷ ላይ የማጥፋት እንትን ብታደርስስ? ይሄ ለዚህ መልስ አለ።
አዎ፣ እሱ ከባድ ነው። እሱ ከባድ ነው። እኔ እንደሱ አላሰብኩም።
ራሷ ላይ በቃ ራሷን የማጥፋት ነገር ውስጥ ብትገባስ? ገብቶሃል አይደለ? Okay።
አሁንም ያለችበት ሁኔታ አናውቅም። በእርግጥ።
አዎ፣ ይኸውልህ፣ አሁን እኮ ነገሮች ምናምን አንዳንድ ጊዜ ይኸውልህ ስሜታዊነት፣ እኔ ስሜትና ስሜታዊነትን መለየት አለብን።
እሱ ነው የሚያልኩ። ስሜታዊነት እሱ ቦታ ሲሆን ከዚህም የበለጠ ነገር ሰው ያደርጋል።
ስሜትና አይደለም፣ ይኸውልህ፣ እሱ ቦታ ላይም ሆኖ ይሄ እሱ የሚያደርገው ነገር እንደዛ እንትን ካለው ስሜታዊ ሆኖ አይደለም፣ እሱም በቀለኛ ነው። ስለዚህ ቢኒ፣ ይኸውልህ፣ አሁን ቅድም የጠየቅኩህ ሁለት ነገር አለ። ባለቤቱ ነች አይደለችም? ፍቅረኛው ገብቶሃል አይደለ? ባለቤቱ ከሆነች በራሱ መክሰስ ይችላል ይህ ሰው። የመጀመሪያው ነገር መለያየት ነው። ከዛ ቀጥሎ ደግሞ መክሰስ ነው። ገብቶሃል? ምክንያቱም ትዳር ላይ ሲሆኑ ነው ህግም የሚደግፈው። ፍቅረኛው ከሆነች አይደግፈውም። ግን ባለቤቱ ከሆነች በቃ በትዳሬ ላይ ማግጣለች፣ ስለዚህ ፍርድ ፍትህ ይስጠኝ ነው በትክክለኛው። ግን ይሄ extra በዚህን ያህል ልክ ደረጃ ቪዲዮ ቀርጸ social media ላይ እንትን ማለት ከባድ ነው ቢኒ። Okay፣ ተጎድቶ ሊሆን ይችላል። እንዲህ የእሷ ቤተሰቦችም እኮ አሉ ምንም በማያውቁት እሷን በማማጣት ውስጥ ደግሞ በእሷን በማጣት ውስጥ አይደለም ራሷን አጥፍታ ይቅርና ይሄ ነገርን እንኳን መስማት የማይገባቸው ቤተሰቦቿ እኮ አሉ።
ሁልጊዜ ማስበው እሱ
በእሷ ጥፋት ሁሌ አንገታቸውን የሚደፉ የሚሸማቀቁ እኮ ቤተሰቦች አሏት። ገብቶሃል አይደለ?
በጣም።
ያን ታሳቢ ነገሩ አዎ።
ሰው ቤተሰቦች ስትል ምን ትዝ አለኝ፣ በቀደም ዕለት አንድ ተጋብተው honeymoon ኣቸው እዛ ሆቴል ውስጥ ገሏት የለ፣ ገሏታል እና
አዎ፣ የትግራይ።
አዎ፣ የትግራዩ። እና የእሷ እንግዲህ ቤተሰቦቿን ሀዘን ትላንትና ሳየው በጣም ነው የሚያሳዝነው። ምክንያቱም የተዘገበበት ሁኔታና የእሷ የሞተችው አሟሟት በጣም ይለያያል።
ይለያያል።
አይኗን አውጥቷታል፣ አርዷታል፣ ምናምን ምናምን በጣም ብዙ ነገር ነው ያደረጋት ነው የሚሉት። እና ምንድነው መሰለህ፣ አሁን እንዳልኩ ስሜታዊ እንዳነሳ ነው ሆነ ያው እሱም እንደዚህ cheat አርጋብኝ ገና honeymoon ላይ ወዴት ነው cheat የምታደርገው እያሉ ነበር እና አርጋብኛለች አይነት እሳቤ ውስጥ ነው፣ በዛ ምክንያት ነው። እና ልክ እርምጃ ልትወስድ ስትል ያሉ ከዛ በኋላ የሚፈጠረውን ነገር የማሰብ ትንሽ ሰከንዶች እኮ ናቸው። ወንጀሉን እኮ የሚመስለኝ ከጀመርከው አንዴ ስትገባበት አታቆሙም አይደል? የሆነ ወይ መውጋት ከጀመርክ ሴጣን አይደል? በጣም እንደምታደርገው እኮ ሴጣን ነው እንደዛ የሚያስደርግ። ከሰው የማጠብቀው ነገር ነው የምታየው ብዙ ጊዜ በተለይ ሰዎችን ሲገሉ የሆነ አለ የሆነ ነገር በቃ እና ቋሚው ሰው ምን ያህል እንደሚጎዳ ቤተሰብ ላልከው እኮ ነው ገባ። እቺ ልጅ ቪዲዮ አወጥቶ ቤተሰቦቿ እንዴት እንደሚሸማቀቁ ያለው ነገር እና የእነሱን ሀዘን ስታይ ምን ነው ያችን ደቂቃ ቢታገስ የራሱን ህይወት አበላሽቶ እሷን ገሎ የሁሉ ቤተሰብ የሚገርም ሀዘን ውስጥ ከተህ በቃ ህይወትህ ማለት በጣም ከባድ ነው የሚሆነው። የሆኑ እኮ እንትኖች ናቸው እንዳልኩ የሆኑ ሰከንዶች ናቸው። አዎ። እሱን መታገስ ቢቻል ጥሩ ነበር። በዚህ ማንን ታደንቃለህ አትለኝም? ሁልጊዜ በተለይ በ relationship የጸጋን ባል በጣም ነው የማደንቀው።
ጸጋ።
አንተ ነህ ባለ እንትኑ ያለውን ጸጋ ተልከሰከሰች አንድ ሰሞን።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ። አገር ይስማ። ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ። ቤቴ ተደፈረ። ውጡ። ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። አንተ ነህ ባለቁላው።
እየቀረጸ ገባ እጅ ከፍንጅ። ትዕግስቱ ማለት አሪፍ ነው። አየህ በመታገሱ እሱ አሁን አሪፍ life ይኖራል። ያው እሷ በሰዓቱ እንትን ሆነች
በቃ ይኸውልህ አሁን ይኸውልህ በዛ ሰዓት እሱ አይደለም የቀረጸው፣ እዛ ጋ የነበረ ሰው ነው። አሁን እሱ የህግ አካላቶች አምጥቶ ናይ እሱማ እንትን እያለ ነበረ።
ቀርጿል። ቀርጿል ቀርጿል።
አዎ፣ ግን ይኸውልህ At least የህግ ሰዎችን አምጥተዋል።
ቀርጿል።
ያው አሁን እዛ ጋርም public የመውጣቱና ያለመውጣቱ ጉዳይ ካልሆነ በስተቀር ይኸውልህ አሁን
ጠርቶ ምናምን ብሎ ትዕግስቱን ያልኩት አሁን ግን ቀርጿል። እሱ አሁን ለምሳሌ ፊቷም ወጥቷል።
አዎ ልክ አይደለም እሱ። ይኸውልህ አሁን ይኸውልህ ቢኒ እንደነዚህ ነገሮች በባለፈው ቪዲዮ ላይ የሚሰራነው ነገር አለ። ብዙ ነገሮችን ስለ ትዳር እንግዲህ ስለ ነገነት የሚያወራ ነው ነገር አለ ምናምን። የብዙ ነገር ድምርማሮች ወይም ደግሞ ህጉ ጠበቅ ያለ ማለት ጉዳዮች እንደነዚህ ነገሮች እንዲፈጠሩ በር ይከፍታል። ገብቶሃል አይደለ? ከዚህ በፊት መቀጣጫ የምታደርጋቸው ህጉ ጠንከር ብሎ የሚደረጉ ጉዳዮች ወዲያ እርምጃ ቢወሰድ let's say ይሄ ሰው ለማድረግ ሲያስብ ምን ቅጣት እንደሚጠብቀው ያውቀዋል።
አዎ እንደ ህጉማ እናንተ እንደምትለው ጥሩ
ገብቶሃል አይደለ? ግን ከባድ ነው። ይኸውልህ አሁን እንደነዚህ ነገሮች በጣም ያሳዝነዋል እና ያው የተነሳንበትን ዓላማ ከዛ ጋር ተያይዞ ተያያዘ ተያያዥ ኖሮት ነው ያወራነው እና ከውጭ እያመጣናቸው ያሉት ባህሎች በምን ያህል ደረጃ እየጎዱን እንደሆነ፣ ሳናውቃቸው የተለየ መለማመድ ውስጥ እየከተቱን እንደሆነ ብዙ ጊዜ በባለፈው ቪዲዮም ከዛ በፊትም ባነሳናቸው እንትኖች ይሄ ልምምድ የሚባል ነገር አለ።
ያው ተያያዥ ስለሆነ
ሰዎች እንደ ቀልድ አትዩት። ይሄ ልምምድ የሚባለው ነገር effect
እንደ trend የቲክቶክ እንትን ይቀላላል። አሁን ይቀባበሉና ነገ 16 ዓመት ልጅ 15 ዓመት ልጅ ፎቶ ለጥፋ ወይኑ ምናምን ልትል ነው።
ቀላል
አሁን ይኸውልህ ይሄ ሰውዬ ሞዴል ነው እኮ። አሁን ሌላም እንደዚህ አይነት ሰው እንዲፈጠር ነው የምታደርገው። አንድ ሁለተኛ normal እንደሆነ የሆነ ዩኒቨርሲቲ ውስጥ ደግሞ ትክክል ይሁን አላውቅም፣ በሆነ ምክንያት እንግዲህ ግንኙነት ይኖረው ኢትዮጵያ ውስጥ ያለ ዩኒቨርሲቲ ውስጥ ፎቶ የሰውየው ተሰቅሏል አለ እና ተቀርጾ አይቼ ነበር። በምን ምክንያት እንደሆነ አልገባኝም። ስላልገባኝ በዚህ በዚህ ብዬ ለመተንተን ግን የሆነ ምክንያት ወይ የሚመስለው ሰው ሊሆን ይችላል፣ አላውቅም። እያየው ነበር የሆነ ቪዲዮ።
አንድ እንትን አሁን ቲክቶክ ላይ አንድ የሚገባኝ ጉዳይ አለ ቢኒ፣ በተለይ ደግሞ እነዚህ follower ለማግኘት current issue የሆነ ነገር ሲገኝ duet አርገ ወይ በዛ ዘፈን ወይ በዛ ነገር ላይ የመስራት ገብቶሃል። ምክንያቱም ያን ቪዲዮ ያ ነገር Viral ይወጣና follower አገኛለሁ ብሎ የማሰብ በዛን ያልክ ግን አንተ 1000 follower ባገኘ ልክ 500ዎቹን በምን ያህል ጭንቅላታቸውን እየበረስክ እያቆሸሽክ እንደሆነ መግባት አይገባቸውም ሰዎች።
ይገፋል።
ገብቶሃል አይደለ? ሰራች wow trend ነው፣ wow እኔም ልስራበት፣ እኔም ልስራበት፣ ሴቶቹ ተባባሉ ምናምን ሰሩ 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 ሰሩ። Okay ይሄ ነገር normal፣ እኛ ሀገር ላይ ነገ አንድ ወንድ ተነስቶ እንደዚህ አይነት case አጋጥሞ
ያረጋሉ ወይ? ለምሳሌ አሁን አበሻ ቢሆን ኖሮ ይሄን ያረገው ፎቶ ለጥፋ እንደዚህ ብላ ታረጋለች?
አታረግም፣ ግን ስሜቱ አላት።
ማለት ነው።
እያወቀችም ታደርጋለች። 402ኛ 403ኛ ለመሆን።
አዎ እኮ እንደዚህ አይነት ሴቶች ሁሉንም አንልም። እንደዚህ የሚያስቡ
እና ሙሉ ሴቶች አይደለም፣ እንደዚህ የሚያስቡ ሴቶች ይሄ ሰውዬ እኮ ባይታሰር ኖሮ በራሳቸውም ትኬት ቆርጦ የሚሄዱ አይነት ሴቶች ናቸው ለእኔ።
እነዛን የሚያሰድባሉ። አዎ፣ የላቸውም። ደግነቱ ተመስገን።
አይ አይደለም፣ ያናዳል ለመሰለ ለማህበረሰቡ የሚጠቅም ብዙ ከዓለም ላይ የምታመጣቸው ብዙ በጎ ነገሮች አሉ ሊጠቅም የሚችል። ምናለ እነሱ ነገሮች እያመጣን trend ብናደርገው የ follower ጋጋታ እኮ አይደለም የሚያኖረን። እዚህ ጋር እኮ ልክ ስልክን ስትዘጋው እኮ ሌላ ዓለም ላይ ነው ያለው። ችግርህ፣ ስራ፣ አለቃ፣ ኑሮ፣ ምኑ ምኑ እኮ ከስልክ ውጪ ነው።
አዎ፣ ነፃነት ወርቅነህ በቀደም ምን አለ፣ የቤተሰብ ጨዋታ ላይ ማለት ነው። አንድ ቪዲዮ አይቼ ቲክቶክ ላይ አለ፣ ያው አሉ አይደለ ብዙ follower ያላቸው ፖለቲካውንም የሚተነትኑ የሚሳደቡ ምናምን ትልልቅ እድሜ ያላቸው እዛ ላይ ያሉት ሰዎች አለ ያው የምናውቃቸው ናቸው በአብዛኞቹ። ግራም ይገባኛል። ሞተዋል ወይ ቤተሰቦቻቸው ወይ እናታቸው አባቶቻቸው ሞተዋል፣ ገብተዋል። በስነ ስርዓት መብራት አብርተው ring light አብርተው ብርሃንና ጨለማ አመጣጥነው ቁጭ ብለው የሚሳደቡ ሰዎች፣ እንደዚህ አይነት ነገር የሚሰሩ ሰዎች እያለ እየወቀሰ ነበር በኢቢኤስ ላይ ማለት ነው፣ እየተናገረ ነበር። እና አንተ ከእድሜ የሚጠበቅ ነገርና አሁን እነዛን የሚያካክሉ ሴቶች ትልቅ ሴቶች ሁሉ እኮ እየሰሩበት እኮ ነው። እኔ እኮ አሁን በጣም እኮ ገረመኝ እኮ። እነዛ እኮ 1 ሚሊየን በመቶ ሺዎች ምናምን follower ያላቸው ሰዎች ወይን መጣፈጡ እያሉ አንደኛ ሴትዮዋንም ዘፈን ወደ ሌላ መውሰድ ራሱ
እሱ ከባድ ነው።
አግባብ አይደለም።
ተንቀሳቃሽ ሬሳዎች ናቸው የምላቸው እነዚህ። እንግዲህ የሰው ልጅ ከነ ህይወቱ አይቀበሩም ሆኖ ነው እንጂ ለእነዚህ አይነት ያለው ነፃነትም ልክ ነው። ምክንያቱም ይህ የሞራል ዝቅጠት አንዳንድ ጊዜ በቃ እሺ የምንለው ነገር ይቅር፣ ይሄ ነገ ላይ archive ሆኖ ይጠብቃል ምናምን ምናምን ነገር እንዲህ ምን አለ ለቤተሰቦቻቸው ቢያዝኑላቸው። እኛን አያውቁንም፣ አናውቃቸውም። ወደን ፈቅደን እዛ ጋር ሄድንና አየናቸው። ገብቶሃል?
ግን ደግሞ ይመለከተናል። ለምን አሁን ቲክቶክ አዎ፣ እንደ ማህበረሰብ ቲክቶክ የ scroll ጉዳይ ነው።
እንደ ማህበረሰብ
ገባ? ልጆች የሆኑ ልጆች የሚያዩት ነገር ነው። ምን ከልክለ ከልክለ እንኳን አግዳ አግደ የምትመልሰው አይደለም። ገባ?
በአንድ መሆን ነው የለም እኮ ያው
እና ምን እያረጉ ማለት አይነካኝም ማለት ራሱ አይቻልም።
አትችልም። አንተ እኮ ለልጆች እኮ በኤሌክትሮኒክስ ላሰጣቸው ትችላለህ። ለምሳሌ ሞባይል ግን የማትከለክለው የሌላ ልጅ ደግሞ አለ የሚያሳያቸው። ገብቶሃል አይደለ?
እንደገና ሁሉም ተበላሸ ማለት ሀገር ውስጥ ደግሞ ያንተም ልጅ አይሆንም፣ ጓደኛም ጋር አይድረስ።
እንዳስት
እንደ ሀገር ይሄ effect መጣ ማለት ዞሮ ዞሮ ይነካል።
የምናወራም እኮ ለዛ ነው። ከባድ ነው። እባካችሁ ሴቶች ማለት እንደዚህ አይነት ነገሮች የምንመርጣቸው ራስን ማክበር በጣም ትልቅ ነገር ነው። ቢኒ፣ ማንም የሚያከብርህ አንተ ለራስ በሰጠኸው አክብሮት ልክ ነው። አንተ ራስን ስታከብር እመነኝ ሁሉም ያከብርሃል። አያክብር ሌላው፣ at least ግን ራስን ማክበር ማወቅ መቻል ትልቅ ነገር ነው። ራስን ማክበር ማለት ራስን ማወቅ ነው ለእኔ።
አዎ፣ ችግሩ የቲክቶክ አንተ ውርደት ነገር ስታረግ ነው እንትን የሚጨምረው። አሁን እኮ ችግር እኮ ያመጣብን እሱ እኮ።
አዎ ይኸውልህ።
ሁልጊዜ ኃላፊነቱን እኛ የምንወሰድ የምንከተል ሰዎች እንዲህ አይነት ነገር የሚሰሩ ሰዎችን follow በማድረግ አንዳንዴ እኮ like ኡን ስታው ትደነግጣለህ እኮ።
View።
20,000 like ምናምን ቶ view ማ like ራሱ እንደገና ማየትሽ በ scroll መጣ እንደ view ይቆጠር፣ ስታልፎም ሊቆጥረው ይችላል።
እባካችሁ ሴቶች ራሳችሁን አክብሩ ነው የምንለው ምለው።
የምታየውም ሰዎች የምንከተልም ሰዎች ይቅርበን፣ like የምናደርግም ከተው ነው እንደዚህ አይነት ነገር ካላበረታተን አያበረታቱም። እንግዲህ ለዛሬ ይዘነው የመጣነው ሀሳብ ደግሞ ይሄን ይመስላል። እናንተ ሀሳብ አስተያየታችሁን comment section ላይ አስቀምጡልን። Like ያላረጋችሁ like አድርጉ፣ አዲሶችም subscribe አድርጉ።
ይህን የምንለው እንግዲህ ሰላማችሁ ይብዛ።
መልካም ጊዜ።
ቻው።
Bye bye።